እሺ፣ connection ነው መሰለኝ ተቋረጠ። እና እያወራን ያለነው ምንድነው? ስለ ትናንትና ትምህርታችን ነበረ። ትናንትና እንግዲህ የተለያዩ output device ኦች የሚባሉትን እንደ ምሳሌነት ምን ምን አይተናል? Monitor ን፣ printer ን፣ speaker የሚባሉትን ነገሮች አይተን ነበረ። Speaker የምንለው ለምሳሌ በማይክራፎን አማካኝነት ድምፅ ወደ ኮምፒውተራችን እናስገባለን። ወይም input device ከሚባለው ውስጥ ድምፅን ወደ ኮምፒውተራችን ማስገባት የምንችለው ለምሳሌ record ማድረግ የምንችለው ስልካችን ላይ ለምሳሌ ራሱን የቻለ ማይክራፎን ስላለው፣ mic ስላለው normally record ያደርግልናል። ነገር ግን ኮምፒውተር ራሱን የቻለ mic ወይም mic አለው። ነገር ግን ብዙ ጊዜ የምንጠቀመው external mic ነው። ያም ማለት ለምሳሌ በ earphone ኣችን ተጠቅመን record ማድረግ እንችላለን። የተለያዩ ድምፆችን ወደ ኮምፒውተራችን ማስገባት እንችላለን። ያን ያስገባነውን data ወይም ድምፅ ደግሞ በ speaker አማካኝነት እንሰማለን። ስለዚህ ማይክራፎን የምንለው input device ነው። Speaker የምንለው ደግሞ output device ነው ብለን ነበረ። ሌላው ደግሞ ምንድን ነው? የተለያዩ ምስሎችን ወይም ቪዲዮዎችን በዲጂታል ካሜራ በሚባል ወይም በላፕቶፕ ከሆነ ራሱን የቻለ built-in የሆነ ወይም የራሱ ካሜራ አለው። በዛ ካሜራ አማካኝነት የተለያዩ ፎቶዎችን ወይም ቪዲዮዎችን record እናደርጋለን ወደ ኮምፒውተራችን። ያንን ያደረግነውን ደግሞ ምን እናደርገዋለን ማለት ነው? እኛ መልሰን ለመስማት ምን እንጠቀማለን? የኮምፒውተራችንን monitor እንጠቀማለን። ወይም output device ከሚባሉት ውስጥ አንዱ monitor ነው ብለናል። ሌላው ምንድን ነው ያወራንበት?
Teacher ይቅርታ፣ screen share አላደረክልንም።
Okay፣ የዛሬው ትምህርታችን እኮ አልተጀመረም። Screen sharing ያደርግላችኋል። ዝም ብለን አሁን ስለ ትናንት ነው እያወራኋችሁ ስለሆነ ነው።
Okay፣ አሁን ስለገባው ነው።
እና ትናንትና ካወራንባቸው ነገሮች አንዱ ፕሪንተር የምንለው ነበረ። ስለ ፕሪንተር ስናወራ እንግዲህ የፕሪንተር ጥቅሙ ምንድን ነው ብለናል። Hard copy ን ወደ soft copy መቀየር ነው ብለን ነበረ። እንግዲህ hard copy ወደ soft copy ን ወደ hard copy መቀየር ስንል ለምሳሌ በ scanner አማካኝነት ምን ብያቸዋለሁ? ለምሳሌ የተለያዩ ፎቶዎችን እንዲሁም ደግሞ የተለያዩ ጽሁፎችን ወደ ኮምፒውተራችን ማስገባት ብንፈልግ ወይም soft copy data መያዝ ብንፈልግ በ scanner አማካኝነት መቀየር እንችላለን ብለናል። እንዲሁም ደግሞ soft copy data ን የእኛን ለምሳሌ የጻፍነውን ነገር፣ በ Word ላይ የጻፍነውን ነገር print አድርገን በወረቀት መያዝ ብንፈልግ በፕሪንተር አማካኝነት እንጠቀማለን ብለናል። እንዲሁም ደግሞ የተለያዩ keyboard ኦችን አይተን ነበረ። Keyboard ኣችን ላይ ያሉት የተለያዩ key ዎች ወይም የተለያዩ ቁልፎች ጥቅማቸው ምንድን ነው የሚለውን፣ ለምሳሌ control የሚባለው ከተለያዩ key ዎች ጋር ለምሳሌ control plus C፣ የእንግሊዝኛ letter ሯን C እና control ን ብንጫን የተለያዩ ጽሁፎችን ኮፒ ያደርግልናል። Control plus V የምንለው ደግሞ paste ያደርጋል። ኮፒ ያደረግነውን paste ማድረግ እንችላለን። እንዲሁም ደግሞ escape የሚባል key አለ፣ caps lock የሚባል፣ እነዚህም ሁሉ አውርተን ነበረ። ዛሬ ደግሞ ኮምፒውተራችን የሚጠቀመው storage device ኦች ወይም ኮምፒውተራችን የሆነን data permanently የሚይዝበት በምን በምን መንገድ ነው፣ ወይም ኮምፒውተራችን data ችንን store የሚያደርግልን፣ ለምሳሌ የእኛ ስልካችን store የሚያደርግበት መንገድ በምንድን ነው? Internal storage አለው። ሌላው ደግሞ external storage የምንለው ወይም memory ያችን ነው። External storage ኣችን። Memory ያችን ምንድን ነው? ነቅለን ከፈለግን ሌላ ስልክ ላይ አስገብተን መጠቀም እንችላለን። Internal storage የምንለው ግን የስልክን internal storage መጠቀም የምንችለው እዛው ስልኩ ላይ ነው። ነገር ግን የስልክን internal storage በሌላ መንገድ ማግኘት እንችላለን። ወይም የስልኩን internal storage hard disk የሚባለው የስልክን hard disk ተጠቅመን ለምሳሌ ስልካችን ቢበላሽ የስልካችንን ፋይል ማግኘት እንችላለን። ያንን ፋይል ማግኘት የምንችልበት ሶፍትዌር አለ። ኮምፒውተር ላይ ግን እንደ ስልክ በጣም ያን ያህል አስቸጋሪ አይደለም። ለምሳሌ ስልካችን ቢሰበር እና ያ ስልካችን ሙሉ ለሙሉ ከተሰበረ ምንድነው የሚሆነው? ወይም የስልካችን screen ቢሰበር ያንን data ችንን ማግኘት አንችልም። Internal storage ላይ ያለን data only የምናገኘው memory ላይ ያለውን ብቻ ነው። ያም ማለት ምንድነው? External memory ላይ ያለው ማለት ነው። ስለዚህ ኮምፒውተር ላይ ግን ያሉ data ዎች ሁሉ የሚቀመጡት ለምሳሌ የ operating system የሚባለው የኮምፒውተራችን፣ ለምሳሌ operating system ስንል የኔ ኮምፒውተር operating system አለ። Operating system ምንድን ነው? ይህን እንደምትመለከቱት ይህ Windows 10 የሚባል operating system ነው። በባለፈው ያሳየኋችሁ ወይም እስከዛሬ ስጠቀምበት የነበረው ደግሞ Windows 7 የሚባል operating system ነበር። ዛሬ ደግሞ ቀይሬው Windows 10 የሚባል operating system ነው ይዤላችሁ የመጣሁት። ይህ operating system ምን ላይ ነው የሚጫነው ስንል hard disk ኡ ላይ ነው። እንግዲህ ሁለት ኮምፒውተራችን ላይ ያሉ memory ዎች ስንት አይነት ናቸው? ሶስት አይነት memory ዎች አሉ ከ external ውጭ ማለት ነው። External storage የምንለው ለምሳሌ flash አለ ወይም memory normally ስልካችን የምንጠቀምበት memory በ reader አማካኝነት ሰክተን መጠቀም እንችላለን እንደ external storage አድርገን። ነገር ግን አብዛኛውን ጊዜ የምንጠቀመው flash ነው። በ flash መጠቀም እንችላለን። ይህም ሁሉ ካልን እንግዲህ ኮምፒውተር ላይ ያሉ ሶስት memory ዎች አሉ ብያችኋለሁ። እነዛ memory ዎች ምን ይባላሉ ስንል አንዱ ምንድነው? Hard disk ነው። Mainly በቃ ዋና የኮምፒውተራችን ሙሉ ፋይል የሚቀመጥበት። ያም ማለት ምንድነው? ኮምፒውተራችን ላይ የተለያዩ data ዎች የሚቀመጡ ለምሳሌ operating system ኡ ኮምፒውተሩን እንዲሰራ የሚያደርገው operating system። የስልክ operating system ምን ይባላል? የምታውቋላችሁ? ስልካችን ላይ የተጫነው operating system ምንድን ነው?
Setting.
No፣ አይደለም። ስልካችን ላይ ያለው operating system ምን ይባላል መሰላችሁ? Android operating system ይባላል። ለምሳሌ ሰምታችሁ እንደሆነ ስልክ touch screen ስልክ Android ነው አይደል የሚባለው? ወይም iPhone ስልክ አሁን Mac ይባላል አንዳንድ ጊዜ ማለት ነው። Apple ስልኮች ደግሞ እንደዚህ Apple operating system ይጠቀማሉ። ነገር ግን አብዛኛውን ስልካችን ለምሳሌ Samsung፣ Huawei፣ Tecno ምናምን ስልኮች የሚጠቀሙት Android operating system ይባላል። ስልካችን ላይ ተጭኖ የምናገኘው ማለት ነው። ኮምፒውተር ላይ የሚጫነው ደግሞ operating system ለምሳሌ Microsoft Window operating system የኔ አሁን ይሄ ምን ይባላል? Microsoft Office operating system ነው የሚባለው። እና ይህ operating system ጭነን የተለያዩ ነገሮች ለምሳሌ የተለያዩ ፋይሎች እንደምትመለከቱ እዚህ ጋር C የሚባል partition አለ፣ document ምናምን የሚባል እንደዚህ ያን operating system ሙሉ ለሙሉ እንደጫነው እንደዚህ ከሆነ ኮምፒውተራችንን እናገኘዋለን ማለት ነው። ያን የተጫነ operating system የት ነው የሚቀመጠው ስንል እንግዲህ እዚህ ጋር በባለፈው ብያችኋለሁ። ኮምፒውተራችን ላይ ያለውን operating system እንዲሁም ደግሞ ኮምፒውተራችን ላይ ያለውን RAM፣ ኮምፒውተር ስትገዙም የምትመለከቱት መጀመሪያ ሄዳችሁ የት ላይ ብያችኋለሁ። እዚህ ጋር ለምሳሌ Windows 10 ከሆነ የተጫነበት This PC የሚላለው፣ Windows 7 ከሆነ ደግሞ የተጫነበት ኮምፒውተር ነው የሚለው። እዚህ ከጎን ላይ እንደምትመለከቱት እዚህ ጋር ኮምፒውተር ነው የሚለው Windows 7 ከሆነ። ግን አብዛኛውን ጊዜ አሁን አዲስ ኮምፒውተር ለመግዛት ስንሄድ Windows 7 እየቀረ ስለሆነ Windows 10 ነው ተጭኖ የምታገኙ። ስለዚህ This PC የሚል እዚች ጋር እንደምትመለከቱት ይታያችኋል አይደል?
አዎ ይታያል።
Okay፣ ከታያችሁ እዚህ ጋር This PC የሚለው ላይ right click ታደርጋላችሁ። Right click ማለት ምንድነው ብለናል ባለፈው ስናወራ፣ ስለ mouse ስናወራ right click የምንለው ኮምፒውተራችን ላይ ወይም ላፕቶፓችን ላይ፣ አብዛኛውን ጊዜ እናንተ የምትጠቀሙ ላፕቶፕ ስለሆነ ላፕቶፓችሁ ላይ አራት ማዕዘን ቅርጽ አለ። ከአራት ማዕዘኑ ቅርጽ በቀኝ በኩል ያለችዋን button አሉ። በቀኝና በግራ ሁለት የሚነኩ ነገሮች አሉ። እነሱን በቀኝ በኩል ያለውን ስንነካው እንደዚህ ይመጣል እና ከዛ ምን እንገባለን ማለት ነው? Properties የሚለው ላይ እንገባለን። እዚህ ጋር አሁን ብዙ አማራጮች አሉ። Managing፣ print start ምናምን የሚል፣ add network location ምናምን የሚሉ አሉ። ነገር ግን የኮምፒውተራችንን RAM size ኡ ስንት ነው፣ hard disk ኡ ስንት ነው፣ processing speed ኡ እስከምን ድረስ ነው የሚለውን ለማወቅ This PC የሚለው ላይ properties የሚለው ላይ ትገባላችሁ ማለት ነው። ከዛ properties ላይ እንደዚህ click ስታደርጉበት የኮምፒውተራችሁ ሙሉ property ይመጣል ማለት ነው። ስለዚህ እኔ አሁን Window ወይም እኔ ኮምፒውተር ላይ፣ እኔ ላፕቶፕ ላይ የጫንኩት ምን ይባላል ማለት ነው? Window 10 Pro የሚባል operating system ተጠቅሜያለሁ ማለት ነው። ስለዚህ የእኔ operating system እንደምትመለከቱት Window 10 Pro ነው። RAM ኡ ስንት ነው? አሁን ብዙ ጊዜ ኮምፒውተር ሲገዛ የሚታየው RAM ኡ ነው። RAM ኡ ስንት ነው ስንል 4 GB ነው። 4 GB ነው፣ ግን 8 GB RAM ኦች አሉ። ሌላው ደግሞ በጣም focus የምታደርጉበት ምን ብያችኋለሁ? Processing speed የሚባለውን ነው ብያችኋለሁ። RAM size ኡ ለምሳሌ 4 GB ሆኖ ነገር ግን processing speed ኡ በጣም አናሳ ከሆነ ሌላ RAM መጨመር አንችልም። RAM መጨመር ይቻላል። ተፈቶ ኮምፒውተራችን ከጀርባ በኩል ወይም ላፕቶፕ ላይ ከጀርባ በኩል የሆነች አራት ማዕዘን ክብ ነገሮች አለች። ኮምፒውተር ቤት አብዛኛውን ጊዜ የኮምፒውተር ባለሙያ ነው፣ እኛ እንትን ማለት አንችልም። ምክንያቱም እናንተ የግድ ራሳችሁ ለመቀየር maintenance መማር አለባችሁ። Computer maintenance የሚባል አለ ራሱን ችሎ ኮርስ። ያንን ከተማራችሁ ኮምፒውተራችሁን ፈታችሁ ቀላል ነው። ግን አሁን ለምሳሌ አብዛኛውን ጊዜ አሁን ኮምፒውተር ለማሰራት ብትሄዱ ወይ ላፕቶፓችሁ ተበላሽቶ ያን ለማሰራት ብትሄዱ ምን ይሆናል? የሚጠይቋችሁ ዋጋ ብዙ ነው ምናምን። አሁን አንድ RAM ለመቀየር እዚህ ሀገር ላይ ብትሄዱ 2000 ብር ሊሏችሁ ይችላሉ። ነገር ግን RAM ኡን ብቻ ገዝታችሁ በጣም ቀላል ናት፣ አራት ማዕዘን ናት። ኮምፒውተራችን ከጀርባ በኩል፣ ከላፕቶፓችን ከጀርባ በኩል አለች። ሙሉ ለሙሉ ላፕቶፕ መፍታት የማይጠበቅባችሁ አራት ማዕዘን ለብቻዋ ቡለን አላት፣ ሁለት ቡለን። ያችን ከፍታችሁ አንድ RAM ነው ሲገዛ፣ አንድ RAM ነው ያለው። ከዛ መጨመሪያ RAM አለው። እዛ ላይ ብትጨምሩበት ለምሳሌ 4 GB ከሆነ RAM ኡ ወደ 8 ማሳደግ ይቻላል። አንድ 4 GB ገዝታችሁ 8 ሲሆን ፍጥነቱ በጣም ይጨምራል። የኮምፒውተራችሁ የምትሰሩት ስራ በፍጥነት ያከናውንላችኋል። ምንም busy የሚባል ነገር አያጋጥማችሁም ማለት ነው። ነገር ግን ያ የሚሆነው ምን ሲሆን ነው? Processing speed የሚባለው ሲጨምር ነው። Processing speed ኡ ትንሽ ከፍ ያለ ሲሆን፣ ለምሳሌ አሁን 2.6 gigahertz ነው። ይህ አሁን አሪፍ ነው የሚባለው። ስለዚህ RAM ብጨምርበትም ምንም ችግር የለም። ከሁለት ነጥብ እንደዚህ ስድስት አምስት በላይ የሆነ ላፕቶፕ ብትገዙ በጣም ተመራጭ ነው። ስለዚህ ላፕቶፕ ስትገዙ የምታዩት ምን ብያችኋለሁ በባለፈው? እዚህ ጋር processor የሚላለው processor ኡን ታያላችሁ። Then ምን ታያላችሁ? RAM፣ ይኸው RAM ይላል አይደል? እዚህ ጋር installed memory ወይም RAM ይላል። ይህንን ስንት GB ነው? 4 GB ነው? 8 GB፣ አሁን እየመጣ ያለው 8 GB፣ 4 GB፣ ከ4 GB በላይ ነው አብዛኛውን ጊዜ የሚመክረው። ከዛ በታች ያሉት የድሮ olds ናቸው። 2 GB አሁን የድሮ ነው፣ በጣም የድሮ ነው። እና አሁን እናንተ መግዛት ያለባችሁ ከ4 GB በላይ የሆነ፣ ለምሳሌ ቪዲዮ ለማየት፣ እንደዚህ browse ለማድረግ፣ የተለያዩ website ኦች ላይ ፌስቡክ ለመጠቀም፣ ቲክቶክ፣ ኢንስታግራም ለመጠቀም ምናምን ከፈለጋችሁ 4 GB ያለው ላፕቶፕ ብትገዙ normal ነው፣ ችግር የለውም። የተለያዩ Word መጻፊያ ምናምን፣ የተለያዩ business ኦችን run ለማድረግ። ነገር ግን ትልልቅ ሶፍትዌሮች አሉ። ለምሳሌ Photoshop የሚባለው፣ Adobe Photoshop የሚባል ሶፍትዌር ጭኜ ላፕቶፕ ላይ የተለያዩ ፎቶዎችን edit አድርጋለሁ ብትሉ RAM size ኡ 4 የሆነ በጣም busy ይሆናል እና ብዙ በፍጥነት ስራ እንድታከናውን፣ ለምሳሌ ፎቶ edit ለማድረግ ብትፈልጉ በፍጥነት ሊያከናውንላችሁ ስለማይችል የግድ RAM size ኡ ከፍ ማለት አለበት ማለት ነው። ሌላው ምንድነው? Generation ይባላል።
ቢያንስ ስንት GB መሆን አለበት teacher?
እንዳልኳችሁ ከ4 GB በላይ ቢሆን ይመረጣል። የምትገዙት ላፕቶፕ ከ4 GB በላይ፣ በቃ RAM size ኡ ከ4 GB በላይ የሆነ ላፕቶፕ ብትገዙ በጣም አሪፍ ነው። ምክንያቱም ነገር ግን አሁን RAM እየተጨመረ ነው። በአሁኑ ሰዓት RAM መጨመር ይቻላል። ስለዚህ processing speed ኡ ደህና መሆን አለበት። RAM ደግሞ ለመጨመር processing speed የሚባለው ይሄ ከ2.5 በላይ ከሆነ ችግር የለውም። RAM ጨምራችሁ RAM ኡን upgrade አድርጎ መጠቀም ስለሚቻል ችግር የለውም። ነገር ግን አሁን ለምሳሌ ሌላው የሚታየው ነገር ደግሞ Core i ስንት ነው ይባላል። አሁን ላፕቶፕ ስትገዙ HP ም ሆነ Toshiba፣ Dell ም ሆነ ላፕቶፕ ሲገዛ Core i ስንት ነው? Core i3 ጀምሮ አለ። አሁን Core i3 የድሮ ነው። Core i3። ሌላው ደግሞ አሁን ብዙ ጊዜ ሳውዲ ላይ ምናምን ላይ ሳተላይት የሚባል Toshiba ላፕቶፕ ይሸጣል። እኔ እንዴት እንደሆነ አላውቅም። ኢትዮጵያ ውስጥ አሁን የለም ብዙ ጊዜ እሱ ያን ያህል RAM ኣቸውም 2 GB ምናምን ነው። ሳተላይት የሚባል ላፕቶፕ ቀርቷል። የድሮ ላፕቶፕ ነው። ግን እንዳትሸወዱ እናንተም መግዛት ያለባችሁ Core i የሚባለው ነው። Core i3 ጀምሮ ማለት ነው። Core i3 ባትገዙ ደስ ይለኛል። ምክንያቱም Core i3 ማለት በጣም የወረደ፣ አሁን ላይ በጣም የወረደ ነው።
ዋጋውም ርካሽ ነው፣ ግን ለብዙ ስራ ይጠቅማቸዋል ብዬ አላስብም። ያን ያህል ነው። ብዙም ዝም ብሎ ፊልም ለማየት ምናምን ካልሆነ በቀር ደህና ላፕቶፕ የሚባለው ከ Core i5 በላይ ነው። ስለዚህ አሁን የሚታየው ምንድን ነው? ኮምፒውተር ቤት ሄዳችሁ እስኪ ላፕቶፕ አሳየኝ ብላችሁ ስትሄዱ ምን አይነት ምን አይነት ይላችኋል። ምን ይላችኋል መሰላችሁ? መጀመሪያ Core i ስንት ልስጣችሁ ይላችኋል። ለምሳሌ ላፕቶፕ ስጠኝ ብላችሁ Core i5 8 generation 4 RAM በ1 terabyte hard disk ብትሉት ያ ማለት ምንድን ነው? እንግዲህ በዚህ አነጋገር Core i የሚታየው እዚህ ጋር ነው። እንግዲህ i ይታያችኋል። i5 ይላል። የኔ ላፕቶፕ አሁን Core i5 ይባላል። ይሄ generation ኑ 3 ነው፣ third generation ነው። ስለዚህ generation ኑ የወረደ ነው። Core i ዩ ደግሞ አሪፍ ነው፣ ደህና ነው። በቃ እዚህ ኢትዮጵያ ውስጥ ካሉ ላፕቶፖች ውስጥ በቃ አሁን ላይ ከሚገቡት ውጭ ከድሮዎቹ ላፕቶፖች የኔ ደህና ነው፣ Core i5 የሚባለው ማለት ነው። Generation ኑ ደግሞ የሚታየው የቱ ጋር ነው? እዚህ ጋር ከዚህ ከ Core i ብሎ Core i5 ካለ ወይ Core i3፣ Core i8 ምናምን ካለ በኋላ ከዚህ ጋር የምታገኙት የመጀመሪያዋ digit ወይም የመጀመሪያዋ ቁጥር እንትኑን ታሳያችኋለች፣ generation ኑ ማለት ነው። Third ነው፣ eighth ነው። Eighth ከሆነች የመጀመሪያዋ 8 ትሆናለች። እንግዲህ እስካሁን ድረስ 8 generation ደርሷል። እስከ eight generation አለ ላፕቶፕ አሁን ላይ ማለት ነው። ዋጋቸው በጣም ከፍ ቢልም ነገር ግን እናንተ ስትገዙ ከ generation ኑ በቃ ቢያንስ seventh እንደዚህ fifth generation ብትገዙ ይመረጣል። እሺ፣ ስለዚህ ላፕቶፕ ስትገዙ በዚሁ እያየን ስለምንሄድ ማለት ነው። ላፕቶፕ ስትገዙ ምንድነው የምታዩት? Generation ኑ ስንት ነው? Generation ኑን ለማየት እንዳልኳችሁ እዚህ ጋር ያለው የመጀመሪያው ድርጅት፣ ሌላው ደግሞ Core i ስንት ነው፣ processor speed ኡ፣ RAM ኡ ስንት ነው፣ hard disk ኡ ደግሞ ይነግራችኋል። እሱ normally ስንት GB hard disk እንዳለው እዚያው ላይ ታገኙታላችሁ ማለት ነው። ስለዚህ mainly እናንተ የምታዩት ይህንን ነው ማለት ነው። እንግዲህ ወደዚህ የወሰድኳችሁ ለምንድን ነው? Storage device የሚባሉት አንዱ permanently ወይም በቋሚነት ወይም የስልካችን internal storage እንዳለ ሁሉ ኮምፒውተራችን ላይ ያለው internal storage የሚባለው hard disk ይባላል። ያ hard disk እያንዳንዱ data ችን store አድርጎ ያስቀምጥልናል። ለምሳሌ ላፕቶፓችን screen ኑ ቢበላሽ ወይም ላፕቶፓችን ምንም display አላሳይ ቢለን፣ በቃ ሙሉ ለሙሉ ላፕቶፓችን damage ቢሆን ፈተን ከጀርባ ከኮምፒውተራችን ጀርባ ላይ ወይ ላፕቶፕ ላይ ከሆነ ከላፕቶፑ ጀርባ ላይ ቡለን አለው። እዛ ውስጥ ፈታችሁ hard disk አለች፣ ለብቻዋ ንቅል ትደረጋለች። ያችን ነቅላችሁ ሌላ ላፕቶፕ ላይ ገጥማችሁ data ችሁን ፋይላችሁን ማግኘት ትችላላችሁ። ስለዚህ hard disk እንለዋለን አንዱን። ሌላው ምንድነው? RAM የሚባለው ወይም random access memory ይባላል። የዚህ ጥቅም ምንድን ነው ስንል RAM ማለት እንግዲህ temporarily ወይም ለጊዜያዊነት የምንሰራቸው፣ ለምሳሌ አሁን እኔ ላፕቶፕ ላይ ምን ምን ከፍቻለሁ? እዚህ ጋር ፋይል የሚባል አለ። እዚህ ጋር አሁን This PC የሚልና ይህን ፋይል ከፍቻለሁ። እንዲሁም እዚህ ጋር Opera ከፍቻለሁ። Browse ለማረግበት Opera ከፍቻለሁ። እዚህ ጋር PowerPoint አለኝ። እዚህ ጋር Zoom አለ። እዚህ ጋር ደግሞ ምን አለ? System ኡ የዚህ አሁን የማሳያችሁን ስለ system ኡ አንዳንድ ነገሮች የሚያሳየኝ። እነዚህ ሁሉ የከፈትኳቸው ሁሉ የት ላይ ነው የሚቀመጡ ማለት ነው? RAM ላይ ነው የሚቀመጡ በጊዜያዊነት። ለምሳሌ አሁን እዚህ ጋር ያለውን ይህን This PC የሚለውን ባጠፋው ከ RAM ኡ ላይ ነው የሚጠፋው። ምክንያቱም permanently store በቋሚነት store save ካላደረግኩት በጊዜያዊነት የምሰራቸው ስራዎች ሁሉ የት ነው የሚቀመጡት? RAM ላይ ነው። ለዛም ነው እንግዲህ RAM ኡ size ኡ ከፍ ካለ አሁን ብዙ ይህንን ከፍቼ፣ ይህንን ከፍቼ፣ ይህንን ከፍቼ ብዙ ነገር አሁን እዚህ ላይ ብከፍት ማለት ነው፣ እዚህ taskbar ላይ የሚደረደሩትን ብዙ ነገር ብከፍት ኮምፒውተር busy ይሆንብኛል፣ RAM size ኡ ትንሽ ከሆነ ማለት ነው። ኤዝ ቢሆን አሁን ለምሳሌ የተለያዩ ነገሮችን እዚህ ጋር ቪዲዮ በጎን እያጫወትኩ በጎን የተለያዩ word process እያደረኩኝ ምናምን ስሰራ ኮምፒውተር ሙሉ ለሙሉ busy ስለማይሆን RAM size ኡ more ይጠቅመኛል ማለት ነው። ለዛም ነው እንግዲህ RAM size temporary የምንሰራቸው ኮምፒውተራችን on እስከሆነ ድረስ ወይም power ኡ on እስከሆነ ድረስ ኮምፒውተራችን ከፍተን ስንጠቀም እያንዳንዱ ነገር የምንሰራቸው ስራ የት ላይ ነው የሚቀመጡት? RAM ላይ ነው የሚቀመጡት ማለት ነው። Then save ስናደርጋቸው ደግሞ የት ላይ ይቀመጣሉ? Hard disk ኣችን ላይ ይቀመጣሉ ማለት ነው። እሺ፣ እንግዲህ ስለዚህ ካወራን ወደ ዛሬው ትምህርታችን ስንሄድ እንግዲህ storage device የሚባሉት ኮምፒውተር ላይ ካሉ storage device ኦች መካከል አንዱ mainly እንግዲህ እዚህ ጋር በምስሉ ላይ የምትመለከቱት hard disk የሚባለው ነው። ይህ እንግዲህ hard disk ምንድነው ጥቅሙ ስንል data ዎችን permanently ወይም በቋሚነት እንደ ስልካችን internal storage save ለማድረግ ማለት ነው። እዚህ ጋር የምትመለከቱ ከልብ የማሳያችሁ ይሄ ምን ይባላል? Hard disk እንለዋለን። ኮምፒውተራችን ላይ ተገጥሞ desktop ከሆነ እንግዲህ ትናንትና ስለ ላፕቶፕ እና ስለ desktop ነበር ያወራነው። Desktop ላይ ከሆነ እዛ system unit ወይም አራት ማዕዘን የመሰሉ ሳጥን መሰሉ ነገር ከኮምፒውተራችን monitor ጎን የሚቀመጠው እዛ ውስጥ ነው የምናገኘው hard disk ኡን። ለምሳሌ የሆነ ሰው ሌባ ፋይላችንን ለመስረቅ ቢመጣ፣ ስልካችንን ከሆነ አሁን የእኛን ስልክ አሁን ለመስረቅ ሰው ቢፈልግ ፋይላችንን ሙሉ ለሙሉ ስልኩን ማግኘት አለበት። ምክንያቱም ተፈቶ የሚወሰድ ነገር ስላለ። ነገር ግን አብዛኛውን ጊዜ የእኛን ፋይል አሁን መስረቅ የሚፈልግ ሰው ቢመጣ ኮምፒውተራችንን ተሸክሞ መሄድ አይጠበቅበትም ሙሉ ለሙሉ ማለት ነው። በተለይ desktop ከሆነ ምንም መፍቻ ምናምን አያስፈልግም። ቀጥታ የሆነ ከጎን ላይ የአራት ማዕዘን መሰሉ ላይ ጫን የሚደረግ ነገር አለው። እዛ ላይ ከፍቼ ቀጥታ hard disk ኡን ነቅዬ በወስደው ሙሉ ለሙሉ የዛን ሰውዬ ፋይል ወሰድኩበት ማለት ነው። ስለዚህ ሙሉ ለሙሉ ፋይላችን ያለው የት ላይ ነው? መረጃችን የሚቀመጠው እዚህ hard disk ላይ ነው ማለት ነው። ሌላው ምንድነው external hard disk የሚባለው? እንግዲህ እንዳልኳችሁ external storage እና internal storage አለ ብያችኋለሁ። External hard disk የሚባል አለ ደግሞ። አሁን ብዙ ጊዜ 500 GB፣ 1 terabyte external storage የሚባሉ አሉ ገበያ ላይ ማለት ነው። እስከ 2000 3000 ብር ድረስ የሚሸጡ ማለት ነው። እንደምትመለከቱት እዚህ ጋር ኬብል አለው። ቀጥታ ኮምፒውተር ላይ የ flash የምሰካበት ወይም ስልኬን ከኮምፒውተር ጋር ቻርጅ ለማድረግ ብፈልግ በኬብል አማካኝነት እዛ የምሰካበት ላይ ወስጄ ብሰካው ይህን external storage ኮምፒውተር ያነብልኛል። እዛ ላይ የምሰራቸውን ስራ አጠቃላይ ነገሮች እዛ ላይ save ማድረግ ይችላል። ከዚህ በተጨማሪ ማለት ነው። ስለዚህ external storage ን መጠቀም እንችላለን ማለት ነው። ያ ምንድነው external hard disk የሚባለው? External hard disk ን ከየት ይገኛል ስንል ኮምፒውተር መሸጫ ቤት ሄዳችሁ external hard disk ብላችሁ ብትሄዱ ገዝታችሁ የተለያዩ ፋይሎችን በዚህ ማስቀመጥ፣ ለምሳሌ ይሄኛው full ቢልባችሁ፣ internal hard disk ኡ full ቢልባችሁ እዚህኛው ላይ ማስቀመጥ ትችላላችሁ ማለት ነው። ሌላው ምንድነው እንግዲህ ኮምፒውተር ላይ ካሉ storage device ኦች መካከል ምንድነው አንዱ ይህ ሲዲ ወይም ዲቪዲ የሚባለው ነው። ሲዲ ማለት ምንድነው? እንግዲህ like የቴሌቪዥን ካሴት ማለት ነው። ዲቪዲ ላይ የምናጫውተው። ስለዚህ ሁለት አይነቶች አሉ። DRAM እና DD-RAM እና ወይም read only እና rewritable የሚባል አለ። ወይም RDW እና R ብቻ ወይም DVD R እና DVD RW የሚባል አለ። ያ ምንድን ነው? አንዳንድ ጊዜ ለምሳሌ operating system ስንገዛ ወይም ለምሳሌ የዚህን operating system የጫንኩበት ሲዲ ስገዛው ምንድነው only read ብቻ ነው፣ edit ማድረግ አልችልም ማለት ነው። ወይም እኛ record ማድረግ ብንፈልግ የተለያዩ ነገሮችን ወይም የተለያዩ ፋይሎችን ወደ ሲዲያችን መጫን ብንፈልግ የምንገዛቸው ሲዲዎች ምን አይነት መሆን አለባቸው ማለት ነው? RW የሚባሉትን ሲዲዎች እንገዛለን ማለት ነው። ስለዚህ ኮምፒውተራችን ላይ እንደዚህ የምትመለከቱት CD drive የሚባል አለ። ይህንን ሲዲ አስገብቼ የፈለግኩትን ቪዲዮም ሆነ ማጫወት እችላለሁ፣ record ማድረግ እችላለሁ ማለት ነው። ሌላው እንግዲህ የተለያዩ ነገሮች አሉ። USB flash የምንላቸው ሆነ ብዙ ጊዜ እኛ የምንጠቀምባቸው የምናገኛቸው ማለት ነው። PC card፣ እነዚህ የ smart card ምናምን የሚባሉት ብዙ ጊዜ አይገኙም። በእኛ ሀገር ደረጃም ብዙ ጊዜም የሉም። Flash memory card እነዚህ እነዚህ ናቸው ብዙ ጊዜ እኛ obviously የምንጠቀምባቸው። USB drive፣ flash እንግዲህ እነዚህ flash memory card ወይም like እንደ memory ማለት ነው። እኛ ስልካችን ላይ ያሉት memory ዎች እነዚህን ነው እንግዲህ እንደ external storage የምንጠቀምባቸው። ስለዚህ ሁለት አይነት storage ኦች አሉ፣ internal storage እና external storage፣ like እንደ ስልካችን ማለት ነው። Internal storage of computer የምንለው hard disk ነው አንዱ። ሌላው ምንድን ነው ብያችኋለሁ፣ RAM የምንለው ነው። ሌላው external storage የምንላቸው ደግሞ እንደ external hard disk የምንላቸው flash፣ memory card፣ እነዚህ ሁሉ እንግዲህ ምን ይባላሉ ማለት ነው? Storage device ኦች ይባላሉ። የኮምፒውተር storage device የምንላቸው እነዚህ ናቸው ማለት ነው። እሺ፣ እነዚህን እንግዲህ እያንዳንዳቸውን ጥቅማቸው ምንድን ነው የሚለውን በቀጣዩ slide ላይ የምንመለከት ይሆናል ማለት ነው። እንግዲህ ምን አለ? ኮምፒውተር መረጃን የሚገነዘበው በሁለት ቁጥሮች ምልክቶች ነው። ያ ማለት ምንድነው ብያቸዋለሁ። ትናንትና እንዳወራነው binary digit የሚባል አለ። ያም binary digit የሚባለው ምንድን ነው? ይህም ዋነኛውን ነገር ወደ zeros and ones በመተርጎም ብቻ ሲሆን ይህንም bit እንለዋለን። አንድ byte ወይም አንድ የ8 bit ጥርቅም ነው። ይህም ማለት ነው እንግዲህ ኮምፒውተራችን የሚረዳው A ም ብጽፍለት ወይም የሆነ image ባስገባለት ይህንን image አያውቀውም። ኮምፒውተር ምንም ሙሉ ለሙሉ ቁጥር ስንጽፈው እኛ የምናስገባውን ቁጥር ተርጉሞ ነው እሱ የሚጠቀመው እንጂ ሙሉ ለሙሉ የኮምፒውተር ውስጣዊ part ስናይ ኮምፒውተራችን የሚረዳን በ zeros and ones ነው። ያም ማለት እየተረጎመ ማለት ነው። ለምሳሌ እዚህ ጋር የሆነ ጽሁፍ ስጽፍ አበበ ብዬ ብጽፍ ማለት ነው፣ ያ አበበ ብዬ የጻፍኩትን ኮምፒውተሩ zeros and ones፣ ለምሳሌ አበበ ብዬ የጻፍኩትን A ን በዜሮ ሊሰይማት ይችላል። B ን በአንድ ሊሰይማት ይችላል። ለምሳሌ እዚህ ጋር አሁን አበበ ብለን ብንጽፍ እዚህ ጋር የምንጽፋቸውን ነገሮች እኛ የምንረዳው በምንድን ነው ብያችኋለሁ ትናንትና። እኛ በ keyboard ኣችን ላይ ባሉ letter ኦች እና ቁጥሮች ወይም special character ኦች አማካኝነት እኛ እንረዳለን ኮምፒውተርን። ኮምፒውተራችን ደግሞ የሚረዳን እነዚህን ነገሮች ወደ zeros and ones እየተረጎመ ነው ማለት ነው። ስለዚህ የኮምፒውተር ብዙውን ጊዜ ኮምፒውተር እኛ የምንጽፋቸውን ነገሮች እሱ አይረዳቸውም። ስለዚህ እሱ የሚረዳው ምንድን ነው? እንዳልኳችሁ ወደ zeros and ones እየቀየረ ነው። ለምሳሌ ተቀራርበው ለሚቀመጡ conductor ኦች ወይም አሁን conductor እና capacitor የሚባል አለ። ያም ማለት ምንድነው? Conductor እና capacitor የምንለው ኮምፒውተራችን ውስጥ ያሉ power የሚያገኝበት እንትኖች ናቸው። እንዲሁም magnetic አካሎች አሉ። እነዚህ magnetic tape የምንላቸው አሉ ኮምፒውተራችን ውስጥ። ስለዚህ እነዚህ እንግዲህ capacitor፣ conductor፣ magnetic disk የሚባሉት እነዚህ ሁሉ አጠቃላይ ኮምፒውተራችን ከኛ ጋር communicate እንዲያደርግ የሚጠቀምባቸው መሳሪያዎች ናቸው ማለት ነው። ሌላው ምንድን ነው? ስለ storage device ስናወራ ዲስክ እንግዲህ የመረጃ ማስቀመጫ ወይም storage device እንለዋለን። ዲስክ በርካታ አገልግሎቶች ሊኖሩት ከነዚህ መካከል መረጃን ለመያዝ የተለያዩ application ኖች እንዳልኳችሁ ቅድም operating system ኦች፣ ሶፍትዌሮችን ለመያዝ ምን እንጠቀማለን ብያችኋለሁ። Storage device የሚባል data ን ማስቀመጫ ወይም ለቋሚ ነገር ወይም ለብዙ ጊዜ ለማስቀመጥ ስንፈልግ በእነዚህ አማካኝነት እናስቀምጣለን። ከዚህ ቀደም ያሉ ኮምፒውተሮች ወይም olds የሚባሉት አሁን ላይ የሉ magnetic tape የሚባል ይጠቀሙ ነበረ። ይህም በጣም መረጃን ሲይዝ አሁን ከመጣው hard disk ከሚባለው መረጃን ሲይዝ በጣም እንትን እያለ ነው፣ ዘገምተኛ ነው። እንዲሁም ደግሞ size ኡ ትልቅ ነው። በዛ ላይ የተለያዩ ነገሮች ከኮምፒውተራችን ጋር ተገጥሞ ስንጠቀምበት የድሮ ኮምፒውተሮች ይጮሃሉ፣ በጣም ድምፃቸው ይጮሃል። ስለዚህ አሁን ላይ የመጣው hard disk የሚባለው ነው እኛ የምናውቀውም እኛ የምንጠቀመው hard disk የሚባለው። በድሮ ጊዜ ግን የሚጠቀመው ኮምፒውተር magnetic tape የሚባል ዲስክ ይጠቀም ነበር ማለት ነው። ይህም እንግዲህ በዲስክ መረጃን ለማስቀመጥ የተመረጠበት ምክንያት ምንድነው? ኮምፒውተር ላይ በዲስክ መረጃ የምናስቀምጠው ለምሳሌ በ flash መረጃ መያዝ እንችላለን፣ በ memory መረጃ መያዝ እንችላለን፣ በሲዲ መረጃዎችን መያዝ እንችላለን። ነገር ግን በዲስክ መያዝ የተፈለገበት ምክንያት ለምንድን ነው ስንል እያንዳንዱ bit ለመያዝ የምናወጣው ወጪ ይቀንሳል። ያ ምንድን ነው? ኮምፒውተራችን ውስጥ only እዛው ውስጥ አስቀምጠነው አንድ ጊዜ እንግዲህ hard disk ሲባል እስከ ከ500 GB ጀምሮ ነው ያለው። ስለዚህ በጣም እንትኑ ከፍተኛ ነው፣ የመያዝ አቅሙ ከፍተኛ ነው። በዛ ላይ ደግሞ የሚይዛቸውን data ዎች ምንድናቸው? ሙሉ ለሙሉ ምንም አይነት error ወይም በቫይረስ የመጠቃት አቅሙን በጣም ዝቅተኛ ነው። ስለዚህ በ flash ከምንይዝ፣ በ memory ከምንይዝ hard disk ለምሳሌ እናንተ አሁን ኮምፒውተር ባይኖራችሁ ራሱ ብዙ ጊዜ ኮምፒውተር ብዙ ትልልቅ data ዎች ካሏችሁ በ GB የሚለኩ ቪዲዮዎችን፣ የተለያዩ ፎቶዎች ካሏችሁ external hard disk የሚባለውን ከሱቅ ገዝታችሁ ያን የገዛችሁትን ቀጥታ ፋይላችሁን ወደ ኮምፒውተር ትወስዱና እዛ ኮምፒውተር ላይ ካስቀመጣችሁ በኋላ ወደ external hard disk ኣችሁ ገልብጣችሁ ብትይዙ more secure ነው። በዛ ላይ የመያዝ አቅሙ ከፍተኛ ስለሆነ በ hard disk መያዝ በጣም ይበልጥ ተጠቃሚነትን ያሰፋል ማለት ነው። እሺ፣ ሌላው ምንድን ነው? አስተማማኝ ነው። እንግዲህ እንዳልኳችሁ በጣም አስተማማኝ ነው። Hard disk ማለት አስተማማኝ ነው ያልኳችሁ መረጃ ሙሉ ለሙሉ ለማጥፋት በቫይረስ የመጠቃት አቅሙ በጣም ዝቅተኛ ነው ብያችኋለሁ። ሌላ መረጃን ፈልጎ ለመክፈት የሚፈጅበት ጊዜ አጭር ነው። ያ ምንድነው እንግዲህ storage device ኡ ሲቀመጥ በተለያዩ partition ኖች ነው። C፣ D ብለን እንዲሁም document፣ music፣ ሙዚቆችን፣ ቪዲዮዎችን ስናስቀምጥ እንግዲህ hard disk ላይ እንደዛ ተከፋፍሎ ስለሚቀመጥ መረጃን ለማግኘት በፍጥነት መረጃችንን ማግኘት እንችላለን ማለት ነው። እሺ፣ ከፍተኛ data ን የማስተላለፍ ፍጥነት አለው ወይም ብዙ data ን በሰከንድ ውስጥ የማስተላለፍ። ያ ምንድን ነው? እንግዲህ hard disk በጣም ከ500 GB ነው ጀምሮ ነው ያለው ብያችኋለሁ። Data ን የማስተላለፍ አቅሙ በጣም ከፍተኛ ነው፣ ፈጣን ነው። አነስተኛ መጠንና ዝቅተኛ ኤሌክትሪክ ጉልበት መፈለጉ ነው። ያ ምንድን ነው እንግዲህ hard disk አብሮ ከኮምፒውተራችን ጋር የተገጠመ ስለሆነ በጣም አነስተኛ መጠን አለው። ነገር ግን flash የምንለው ምናምን በጣም ዝቅተኛ ነው። ያም የሆነበት ምክንያት ምንድን ነው? Flash እና hard disk ሲነጻጸር በሚይዛቸው GB አማካኝነት flash አሁን ለምሳሌ እስከ 120 GB ድረስ ምናምን አሁን ብዙ ጊዜ ያለው እና hard disk ግን እስከ 500 GB በላይ ነው የሚይዘው። ስለዚህ አነስተኛ መጠን ያለ ነው። ዲስክ በጣም ተመራጭ ነው ለኮምፒውተራችን ማለት ነው። ሌላው data ን የመያዝ ብቃቱ ይጨምራል ብያችኋለሁኝ። እንግዲህ በድሮ ጊዜ ሲጠቀም ኮምፒውተር የሚጠቀምበት floppy disk የሚባለው ይሄ ነው። እንደምትመለከቱት የሆነ የድሮ ካሴት ነው የሚመስለው እና በዚህ አማካኝነት ነበረ ድሮ ኮምፒውተራችን data ን የሚይዘው። የድሮ ኮምፒውተሮች data ን የሚይዙ በዚህ floppy disk በሚባል አማካኝነት ነበረ። አሁን ላይ ግን የመጣው hard disk የምንለው ይህን ይመስላል። የኮምፒውተር ወይም የላፕቶፕ hard disk ኮምፒውተራችን ውስጥ ተገጥሞ ከውስጥ ላፕቶፕ ከሆነ ከጀርባ በኩል አለ። ፈታችሁ ብታዩት እንደዚህ ይሄ ይታያችኋል። ይሄ ከውስጥ ከላፕቶፓችን ውስጥ የሚሰካው part ነው። እንደዚህ ሲሰካ እዚህ ጋር ደግሞ power cable አለ። Power ከሚያገኝበት ከ SATA cable የሚባል አለ፣ power የሚሰጥበት። በዛ አማካኝነት በዚህ በኩል power ያገኛል። በዚህኛው በኩል ደግሞ data ዎችን፣ የተለያዩ data ዎችን ከኮምፒውተራችን ተቀብሎ ያገኛል ማለት ነው። ስለዚህ የ PC ወይም የ desktop hard disk የሚባለው ይህ በምስሉ ላይ የምትመለከቱት ነው። ስለዚህ storage device ኣችን mainly ኮምፒውተር ላይ ያለው storage device ምን ይባላል? Hard disk እንለዋለን ማለት ነው። እንግዲህ internal part of hard disk ምን አይነት ነው ስንል ይህን ይመስላል። እንግዲህ internal part of hard disk የምንለው እንደምትመለከቱት እዚህ ጋር ዲስክ የሚባላል፣ saved files እንዴት አድርጎ save ያደርጋል። እንግዲህ ይህንን በጣም እንዲገባችሁ ለማድረግ ምን መማር አለባችሁ? Computer maintenance የሚባለውን ብትማሩ፣ ስለ ኮምፒውተር አጠቃላይ maintenance የሚባል ትምህርት አለ። ስለዛ ብትማሩ ይህን ሙሉ ለሙሉ hard disk ኡን ተፈቶ ምናምን እንዴት ይሰራል ምናምን የሚባለው ነገር ግን እንደው ትንሽ እስኪ እንዴት ነው hard disk ነገሮች save የሚያደርገው ስንል እንደምትመለከቱት እዚህ ጋር የሆነ ሸክላ የሚመስል ነገር አለው። እንደዚህ ክብ ነገር፣ ይህ ሲዲ የሚመስል ነገር ይሽከረከራል። ኮምፒውተራችን ወይም power ሲያገኝ ይህ hard disk ይሄ ይሽከረከራል። Then ምን ያደርጋል? በዚህኛው አማካኝነት ደግሞ እዚህ ጋር እንደምትመለከቱት ነገር ደግሞ የምታደርገው ይሄኛው ሲሽከረከርለት በዚህ በኩል ነው እየጻፈ የሚሄደው። እንግዲህ ኮምፒውተራችን የተለያዩ data ዎች እኛ ስናስገባለት በዚህ በኩል እየጻፈ ይችኛዋ ትሽከረከርለታለች። ስለዚህ በዚህ በኩል read፣ write እንዲሁም delete እያደረገ የሚሄደው በዚህ አማካኝነት ነው ማለት ነው። ስለዚህ እንደው በትንሹ ስለ internal storage ስናወራ ስለ internal part of hard disk ማውራት ስላለብን hard disk ኣችን ይህን ይመስላል ማለት ነው። ስለዚህ ኮምፒውተር ምን አይነት storage device ይጠቀማል ብትባሉ ምንድነው የምትሉት ማለት ነው? Hard disk የሚባል storage device ይጠቀማል። Data ዎችን permanently store ለማድረግ የተለያዩ operating system ኦች፣ ሶፍትዌራችን የሚገኝ የት ላይ ነው ማለት ነው? Hard disk የሚባል device ወይም storage device ላይ ይቀመጣል ወይም እዛ ላይ እናገኘዋለን ማለት ነው። እየገባችሁ ነው?
አዎ።
እሺ፣ ጥያቄ ካላችሁ በ5 ደቂቃ አለን። በዛኛው ከመመለሳችን በፊት ጥያቄ ያለው ካለ መጠየቅ ይችላል። ያልገባችሁ፣ አሁን ከትናንትናውም ጀምሮ ያልገባችሁ ካላችሁ ወይም ኮምፒውተር የምትጠቀሙ ልጆች የሆነ ግልጽ ያልሆነላችሁ፣ ስትጠቀሙ ያስቸገራችሁ ነገር ምናምን ካለ በዚሁ እየጠየቃችሁ መሄድ ትችላላችሁ። እንግዲህ አሁን እያወራን ያለነው ምንድን ነው? ኮምፒውተርን እንዴት አድርገን መጠቀም እንችላለን፣ ስንጠቀም የሚያስፈልጉ material ኦች ምን ምን ናቸው የሚሉትን ነገሮች አውርተን ነው እንግዲህ ኮምፒውተር መጠቀም የምንጀምረው ማለት ነው። ስለዚህ አሁን እንግዲህ መጠቀሚያ መሳሪያዎችን ሙሉ ለሙሉ እየጨረስን ነው። ወደ መጠቀሙ ነው የምንሄደው። ለምሳሌ Word ከፍተን desktop ኣችንን customize ማድረግ፣ ያ ማለት ምንድን ነው? Desktop ኣችን ላይ ያሉ background wallpaper ኡን መቀየር፣ እንዲሁ screen saver ኡን መቀየር፣ የተለያዩ icon ኦች folder create ማድረግ እንዴት ነው የሚቻለው የሚሉትን ነገሮች ነው የምናወራው። ስለዚህ አሁን ስለ መጠቀሚያዎቹ mouse ምንድን ነው የሚለው፣ keyboard ምንድን ነው የሚለውን እየጨረስን ነው። ስለዚህ ወደ መጠቀሙ ከመሄዳችን በፊት ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ዝም አላችሁ፣ ገብቷችኋል?
እሺ teacher፣ እኔ ጥያቄ አለኝ ግን ደቂቃ አልቋል። ወይስ ልጠይቅ?
እሺ በቃ በዛኛው ትጠይቃላችሁ። በዛኛው ልመለስ እና
እሺ።